አንደኛው የማዕከላዊ ኢትዮጵያ ልዩ ልዩ ስፖርቶች ሻምፒዮናና የባህል ስፖርቶች ውድድር በምስራቅ ጉራጌ ዞን ቡታጅራ ከተማ በይፋ ተጀምሯል። በሻምፒዮናው ከ10ሩ መዋቅር የተውጣጡ ከ1200 በላይ ልዑካን በ12 የስፖርት አይነቶች ለ10 ቀናት ይፎካከሩበታል። በመክፈቻ መርሃ ግብሩ ላይ የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፍቃዱ፣ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ክላስተር አስተባባሪና የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊው አቶ ስንታየሁ ወልደ ሚካኤል፣ የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ ዘሪሁን እሸቱን ጨምሮ የክልልና የዞን ከፍተኛ የስራ ኃላፊዎችና የስፖርቱ ቤተሰቦች ተገኝተዋል። የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፍቃዱ ባስተላለፉት መልእክት ስፖርት በሕዝቦች መካከል አንድነትና ህብረትን ለመፍጠር አይነተኛ ሚና እንደሚጫወት ጠቁመዋል።
ይሄ የምናደርገው የስፖርት ውድድር ፌስቲቫል በአይነቱ ለየት ያለ ነው። ማዕከላዊ ኢትዮጵያ የሚባል ክልል ከተቋቋመ ማግስት የመጀመሪያው በመሆኑ ይሄን አጋጣሚ ልዩ ያደርገዋል። የዚህ የውድድር ተሳታፊዎችም በተለየ አጋጣሚ እንዳገኛችሁትና ልዩ ትዝታም ጭምር ጥሎላችሁ እንደሚያልፍ እርግጠኛ ነኝ። ስፖርት ከውድድርነቱ ባለፈ የህዝቦችን አንድነት የሚያጠናክር፣ የህዝብ ለህዝብ ትስስር የሚያጠናክር፣ በህዝቦች መካከል ፍቅርን የሚያጠናክር ትልቅ መሳሪያ ነው። ከውጤት ባለፈ አብሮነቱ ትልቅ ዋጋ ያለው በመሆኑ የእናንተን ፍቅር የምታጎለብቱበት፣ የምትከባበሩበት፣ ወንድማማችነትን የምታጠናክሩበት እንዲሆን ጥሪዬን አስተላልፋለሁ።
የማዕከላዊ ኢትዮጵያ ክልል በሁሉም መስክ ተወዳዳሪና ተመራጭ እንዲሆን ለሚሰራው ስራ ስፖርት ትልቁን ሚና እንደሚጫወት አክለው ገልጸዋል።
ማዕከላዊ ኢትዮጵያ ክልል ከተመሰረተ በኋላ እያደረግን ላለነው የህዝብ ለህዝብ ትስስር እንዲጠናከር የራሱን ድርሻ ያበረክታል ብለን እንገምታለን። በመሆኑም በዚህ በስፖርት ውድድር በምታደርጉበት ጊዜ ይበልጥ የእርስ በርስ አንድነትን፣ ትስስርን የምታጠናክሩበት እንዲሆን፣ ይበልጥ የምትተዋወቁበት እንዲሆን፣ ይበልጥ ክልላችንን ወደ ብልጽግና ጎዳና ለመውሰድ የህዝብ አንድነት ወሳኝ በመሆኑ ለዚህ የህዝብ አንድነት መሰረት የሚጥል እንዲሆን በዚህ አጋጣሚ ጥሪዬን በራሴና በክልሉ መንግስት ስም ማስተላለፍ እፈልጋለሁ።
የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ ዘሪሁን እሸቱ በበኩላቸው ስፖርት ያለምንም ገደብ ሁሉም የሚሳተፍበት ዘርፍ መሆኑን በመጠቆም ከውድድሩ የተሻሉ ስፖርተኞች እንደሚመለመሉበት ገልጸዋል።
ስፖርት ከተለያዩ ባለድርሻ አካላት ጋር በመተባበር የሚሰራ የዘር፣ የጾታ፣ የቀለም፣ የሃይማኖት፣ የፖለቲካ ወይም ማናቸውም ልዩነት ሳያደርግ ስፖርትን በክልላችንና በመላው ሀገሪቱ በማስፋፋት ሁሉም ባለድርሻ አካል የበኩሉን መወጣት አለበት እያልኩኝ በቀጣይ ለምታደርጉት የ10 ቀናቶች ቆይታ በተለያዩ ውድድሮች ላይ ስትወዳደሩ በስፖርት ዓለም መሸነፍም ሆነ ማሸነፍ ያለና የሚኖር በመሆኑ ስፖርተኞች ስፖርታዊ ጨዋነት በግልም ሆነ በቡድን በመላበስ ለመጣችሁበት ዓላማ ብቻ የወከላችሁትን ማህበረሰብ ጨዋነት በሚገልጽ መንገድ በመወዳደር ቀጣይ በሚኖሩ ሀገራዊ ውድድሮች ክልሉን ወክለው በሀገር አቀፍ ደረጃ የሚወዳደሩ ስፖርተኞች ለሚመረጡበት በመሆኑ ውድድራችሁ በወንድማማችነትና እህትማማችነት ስሜት ብርቱ ፉክክር እንድታደርጉ እያሳሰብኩኝ መልካም የውድድርና የውጤታማ ጊዜ እንዲሆን እመኛለሁ።
የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊና የስፖርት ዘርፍ ኃላፊው አቶ መዝረዲን ሁሴን ባስተላለፉት መልእክት ክልሉ ያለውን እምቅ የስፖርት አቅም ለመጠቀም መሰል ውድድሮች አይነተኛ አስተዋጽኦ እንዳላቸው ገልጸዋል።
ጤናማ ግንኙነት ያለው ስፖርታዊ ውድድር ለማካሄድ የሚያስችለን በቂ ስንቅ ያለ መሆኑን ከዚህ ድባብ ማየት ይቻላል። ስለዚህ ለእኛ ከስፖርታዊ ውድድርነት ባሻገር ስፖርት ወዳጅነትን የምታጠናክርበት፣ አንድነትን የምታጠናክርበት፣ የህዝብ ለህዝብ ግንኙነትን የምታጠናክርበት፣ ጤናህን የምትጠብቅበት፣ ህብረተሰቡን የምታሳትፍበትና በአንድ መድረክ የተለያዩ የህብረተሰብ ክፍሎች በፍቅር ተሳስረው የሚከውኑት ክንዋኔ ነው። በዚህ ላይ ባህላዊ ስፖርቱን ጨምረናል። ባህላዊ ፌስቲቫልም አለው። ማዕከላዊ ኢትዮጵያ ክልል ውስጥ ትልቅ የስፖርት potential አለ። ስፖርቱ ለማደግ የሚያስችለው በቂ እምቅ ተፈጥሯዊ ሰው ሰራሽም ሀብቶች አሉ። ተፈጥሯዊ ስንል ከተክለ ሰውነት ጀምሮ phenotype ኡን መሰረት ያደረገ፣ ሰው ሰራሽ ስንል ደግሞ በሂደት የምናመጣው agility፣ flexibility ውን፣ endurance ኡን የመሳሰሉትን በቀላሉ achieve ማድረግ የምንችልበት potential ያለው ክልል ነው። ይሄንን እድል በደንብ ልንጠቀም የምንችልበት ትክክለኛው ጊዜ አሁን ነው የሚል እምነት አለኝ።
ሻምፒዮናው ለቀጣይ 10 ቀናት በ12 የስፖርት አይነቶች በቡታጅራ ከተማ የሚካሄድ ይሆናል።